እየተከታተላችሁ የምትገኙት የኢቢኤስ አዲስ ነገር ዜና መጽሔት ነው። ወደ ሀገር ውስጥ ዝርዝር ጉዳዮች እናልፋለን።
ኢትዮጵያ ከ5 እስከ 10 ሚሊዮን ሄክታር የሚሆን በመስኖ የሚለማ መሬት ቢኖራትም እስካሁን ከ1.2 ሚሊዮን ሄክታር መሬት የማይበልጠው ብቻ መልማቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል።
በሌላ በኩል ከውጭ የሚገባውን ስንዴ በሀገር ውስጥ ለመተካት በመስኖ ስንዴ 400 ሺህ ሄክታር መሬት ላይ 16 ሚሊዮን ኩንታል ምርት ለማምረት በማቀድ ከ256 ሺህ ሄክታር በላይ መሬት መታረሱን የኮሚኒኬሽን አገልግሎቱ ዛሬ በሰጠው መደበኛ መግለጫው ጠቁሟል።
በመደበኛ መስኖ በተለይ ከአትክልት፣ ከፍራፍሬና ከስራ ስር ሰብሎች ጋር በተገናኘ እስካሁን በተከናወነው ተግባር ወደ 349 ሺህ ሄክታር መሬት ታርሷል። ከዚህ ውስጥ 311 ሺህ ሄክታር የሚሆነው በዘር ለመሸፈን ተችሏል። ከዚህ ውስጥ እንግዲህ ከታረሰው ወደ 89% የሚሆነውን በዘር ለመሸፈን መቻሉን ነው እንግዲህ ሪፖርቶች የሚያመለክቱት። ከዛ ባሻገር በበጋ የመስኖ ስንዴ እንዳነሳሁት ከፍተኛ ትኩረት ተሰጥቶት ነው አሁን ላይ እየተሰራበት የሚገኘው። በአጠቃላይም ወደ 400 ሺህ ሄክታር መሬትን ለማልማት እና ከዚህም 16 ሚሊዮን ኩንታል ምርትን ለማግኘት ነው በአጠቃላይ እንደ ሀገር የተያዘው እቅድ የሚያሳየው። በእርዳታ በድጋፍ ስም የሚመጡ የተለያዩ ፖለቲካዊ ጫናዎችንም መቋቋም የሚቻለው የሀገር ውስጥ ምርትን በማሳደግ በምግብ ራስን በመቻል ነው እና ከዚህ ጋር በተገናኘ እንግዲህ ሰፊ ትኩረት ተሰጥቶት በመንግስት በኩል እየተሰራበት የሚገኘው ይሄ ዘርፍ ነው።
የሰብል አምራች የሆኑ አካባቢዎች በጦርነት ውስጥ በመቆየታቸው ምክንያት ሊያጋጥም የሚችልን የምርት ቅነሳ ለማካካስ በአሁኑ ጊዜ መስኖ ስራዎችን ማጠናከር ተገቢ መሆኑና በሰብል ስብሰባ ወቅት የሚደርሰውን የምርት ብክነት ለመቀነስ በቴክኖሎጂ የታገዘ ስራ እየተሰራ መሆኑን ሚኒስትር ዴኤታዋ ተናግረዋል።
በሰሜኑ የሀገራችን ክፍል እየተከናወነ ካለው ጦርነት ጎን ለጎን ከውጭ የሚገባ ምርትን በሀገር ውስጥ የግብርና ምርቶች ለመተካት የሚያግዙ የመካከለኛና ሰፋፊ መስኖ ግንባታ ፕሮጀክቶች እየተከናወኑ ነው የተባለ ሲሆን በያዝነው ዓመት ግንባታቸው እንዲካሄድ በጀት የተፈቀደላቸው የመስኖ ፕሮጀክቶች 17 መሆናቸውንና ለፕሮጀክቶቹ ማስፈጸሚያም 9.8 ቢሊዮን ብር በጀት መያዙን ሰምተናል።
በሌላ በኩል የዘመቻ ለብሔራዊ አንድነት አሁንም በእንደራሴዎች ምክር ቤት በአሸባሪነት የተፈረጀውን የህወሓት ቡድን የማስወገድና በወረራ ስር የነበሩ አካባቢዎችን ነጻ የማውጣት ስራ ተጠናክሮ መቀጠሉም በመግለጫው የተነሳ ጉዳይ ነበረ።
የሰሜን ወሎ ዞን ዋና ከተማ ወልዲያን ጨምሮ እንግዲህ በወታደራዊም ከዛም ባሻገር ደግሞ ስትራቴጂካዊ ጠቀሜታቸው ከፍ ያሉ ብዙ ቦታዎች ነፃ መውጣታቸውን ቀጥለዋል። ከዚሁ ጋር በተገናኘ እንግዲህ በእነዚህ አካባቢዎች ላይ በተለይ በአሸባሪ ቡድን ይዞታና ቁጥጥር ስር የነበሩት አካባቢዎች ላይ በጣም ጥልቅ የሆነ ማህበራዊ ጉዳት ደርሷል። ከሱ ባሻገር ደግሞ በተለይ ከዚህ በኋላ በትኩረት ሊሰራበት የሚገባው ኢኮኖሚያዊ ከፍተኛ የሆነ ጫና ደርሶባቸዋል እነዚህ አካባቢዎች ላይ።
በተጨማሪም የተጠናከረ አጋርነት ለጋራ እድገትና ብልጽግና በሚል መሪ ሀሳብ ሶስተኛው የቱርክ አፍሪካ ጉባኤ በቱርክ ኢስታንቡል መካሄዱንና በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክም የተሳካ ቆይታ አድርጎ መመለሱን በዛሬው የመንግስት ኮሙኒኬሽን አገልግሎት መግለጫ የተነሳው ሌላኛው ጉዳይ ነበር። ዘገባው የማዶት አየለ ነው።